ሳይኮሎጂን ከባለሙያዎች ጋር ለመከታተል እንኳን በሰላም መጡ።
ሰላም ጤና ይስጥልን። እንደምን ከረማችሁ? እንደምን ሰነበታችሁ? የሳይኮሎጂን ከባለሙያዎች ጋራ ዩቲዩብ ፕሮግራም ተከታታዮች እንደምን ሰነበታችሁ? በእውነት ሁላችሁም ለምታደርጉልን ድጋፍ በጣም በጣም እናመሰግናለን። የዩቲዩብ ቻናላችንን ስለተቀላቀላችሁ፣ ለሌሎችም እንዲደርስ ስላደረጋችሁ ከልባችን እናመሰግናለን። አሁንም በዚሁ ቀጥሉበት። የምንወያይባቸው የምናገርባቸው መረጃዎች ስለ ልጆች አስተዳደግ፣ ልጅን ስለመቅረጽ ተገቢው በሆነ መልኩ በስነ ልቦናው፣ በስሜቱ፣ በአካሉ፣ በአስተሳሰቡ የዳበረ ዜጋን ማፍራት ላይ ስለሆነ ይሄ ለሚመለከታቸው ሰዎች ሁሉ መረጃዎችን እናድርስ። በማድረስም አብራቸውን እንድትሰሩ በድጋሚ እናሳስባለን። ዛሬ ከአድማጫችን የደረሰንን አንድ ጥያቄ ከእናንተ ጋር ለመወያየት፣ ከእናንተ ጋር ለመነጋገር ነው ብቅ ያልኩት። አድማጫችን የላከችልንን ጥያቄ ወደ እናንተ ላቅርብና በዛ ላይ ያለኝን አስተያየት ከእናንተ ጋር እወያያለሁ፣ ለእናንተ አቀርባለሁ። አድማጫችንም እንደምትለን ልጄን ስለ ወሲብ ትንኮሳ፣ ስለ ወሲብ ጥቃት ማስተማር፣ መናገር፣ ማወያየት ፈለግኩኝ፣ ግን ደግሞ እንዴት እንደማደርገው አላቅም፣ ግራ ገባኝ። የሳይኮሎጂን ከባለሙያዎች ጋር ፕሮግራም እባካችሁ አንዳንድ መፍትሄዎች ጠቁሙኝ። በምን መልኩ ልቅረባት፣ በምን መልኩ ላወያያት ስለ ወሲብ ጥቃትና ትንኮሳ ብላ ነግራናለች። አድማጫችን ይህንን ጥያቄ ስላላከችልን በመጀመሪያ ደረጃ አመሰግናለሁኝ። ስለዚህ ነጥብ ያለኝን አስተያየት በማካፈል ልጀምር። እንግዲህ ሁላችንም እንደምናውቀው ስለ ወሲብ ትንኮሳ፣ ስለ ወሲብ ጥቃት ማውራት ትንሽ ከበድ ይላል። Uncomfortable አይመችም ራሱ። እንዴት አድርጌ ነው የምጀምረው? በምን መልኩ ነው ለልጄስ ይሄንን ውይይት የማደርገው? የተሻለስ አማራጭ አለ ወይ? ምን አይነት ቃላቶችንስ ነው መጠቀም ያለብኝ? በስንት እድሜ ላይስ ነው ይሄንን ማድረግ ያለብኝ የሚሉትን ነጥቦች ለመዳሰስ እሞክራለሁኝ። በዚህ ርዕስ ላይ የተደረጉ ጥናቶችን ካየው በኋላ ለእናንተ ይጠቅማሉ ያልኳቸውን 6 ነጥቦች ይዤላችሁ ቀርቤያለሁኝ። እነዚህን 6 ነጥቦች አብረን እንከታተላለን። የመጀመሪያው ነጥብ ልጆቻችንን በምናወያይበት ጊዜ ቁጭ አድርገን አጠገባቸው ሆነን ንግግር በምንጀምርበት ጊዜ የመጀመሪያው ነጥብ እንዲያውቁት የሚያስፈልገው ወይም ቢያውቁት መልካም ነው ብሎ የሚታሰበው ልጆቹ ያላቸው ሰውነት የራሳቸው መሆኑን እንዲገነዘቡት ማድረግ። አንተ ሰውነትህ ያንተ ነው፣ የሰውነትህ መሪ አንተ ነህ። ያለሽ የተለያየ አካላት ያንቺ ናቸው። በእነሱ ላይም የማዘዝ ኃላፊነት ስልጣን ያለሽ አንቺ ብቻ ነሽ የሚለውን አስርጸን እንዲረዱ ማገዝ ያስፈልጋል። ይሄንን ስናደርግ የሚያግዘን ምንድነው? ማንም ሰው እየመጣ የነሱ ሰውነት ላይ ማዘዝ እንደማይችል እያስተማርናቸው ነው ማለት ነው። ይሄንን አድርጊ፣ እንደዚህ አድርግ እያለ ማንም ሰው ሊያዛቸው እንደማያስፈልግ በራሳቸው ሰውነት ላይ ማዘዝ የነሱ ስልጣን መሆኑን ከታች ጀምሮ እያሳወቅን ማሳደግ አለብን። ያንን ስናደርግ ያላግባብ የሌሎችን ሰውነት እኔ የማይሉ ልጆች ይሆናሉ። የራሳቸውንም ደግሞ የማሳየት የማይፈልጉ የራሳቸውንም የሚጠብቁ ልጆች ይሆናሉ ማለት ነው። አንዳንዴ አንዳንድ ወላጆች ምናልባት የምናደርጋቸው የምንናገራቸው ንግግሮች ከዚህ አረፍተ ነገር አሁን ከጠቀስነው ጋር አብረው ላይሄዱ ይችላሉ። ለምሳሌ ሰዎች በተሰበሰቡበት በተለያየ ግብዣ ላይ ልጆቻችንን ሂድ እንትናን እቀፈው፣ ሂድ እንትናን ሳማት፣ ሂድ እንትናን እንደዚህ አድርግ እያልን በልጆቹ ሰውነት እኛ መምራት እንጀምራለን። ወላጆች ያንን የሚያደርጉትም በጎ ነገር አስበው ከበጎ ነገርም የመነጨ እንደሆነ ይታወቃል። ግን ደግሞ ያ የሚያስተላልፈው መልእክት ምንድነው? እኔ ስነግርህ ሄደህ እንዴት አደርጋለሁ፣ ሌሎች ሰዎች ሰውነትህ ላይ ሲያዙ መቀበል አለብህ የሚለውን ድብቅ የሆነውንም ትርጉም ሊያስተላልፍ ይችላል። ስለዚህ ልጆቹ የፈለጉትን ነገር በሰውነታቸው ላይ እንዲወስኑ ከታች ጀምሮ ማሰልጠን ማስተማር ያስፈልጋል። የአባት ወይ የእናት ማለት መጥፎ ነው እያልኩኝ ሳይሆን ሌላ የማናውቀው ሰው መጥቶም ሲያዛቸው እሺ ብለው የሚያደርጉ ሰዎች እንዳይሆኑ ነው። እንግዲህ አሁን ማሰልጠኑን ከታች ኃላፊነትን መቀበሉን ከታች ጀምረን ማስተማር ያለብን ብለን የምናስበው። ስለዚህ አንደኛው ነጥብ ልጆቹ ሰውነታቸው የራሳቸው፣ በሰውነታቸውም ላይ ኃላፊዎች መሆናቸውን በደንብ እንዲያውቁ፣ እንዲገነዘቡ፣ እንዲረዱ ማስቻል አንዱ ነጥብ ነው። ሁለተኛው ነጥብ፣ ወላጆች ከልጆች ጋር ስለ ወሲብ ጥቃት ትንኮሳ በምትነጋገሩበት ጊዜ በደንብ አድርጋችሁ አስረግጣችሁ እንድትነጋገሩ የምፈልገው ነገር አይሆንም ማለትን እንዲለማመዱ ማድረግ። በግልጽ አይሆንም ማለት ጥሩ ነገር መሆኑን እንዲለማመዱ ማድረግ አለብን። አሁን በቃ ሁሉንም ነገር አድርጉ ሲባሉ እሺ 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 የሚሉ ልጆች ይሆኑና መልካም ነገርንም ሲባሉ የሚያደርጉ፣ መልካም ያልሆነውንም ነገር አድርጉ ሲባሉ ሌላውን ሰዎች ብቻ ለማስደሰት ሲባል የሚያደርጉ ሰዎች ይኖራሉ። ስለዚህ አንዳንዴ አይሆንም ማለትም መልካምነት መሆኑን ማስተማር ያለብን። በልጁ ሰውነት ላይ ማንም ፈልጎ ይሄን አድርግ ሲለው የሚያደርግ ከሆነ አይሆንም ማለትን ያልተለማመደም ማለት ነው ያለች። ስለዚህ ጥሩ የሆነ boundary እንዲኖራቸው ማድረግ። መቼ ነው አይሆንም ማለት አስፈላጊ የሆነው፣ መቼስ ነው እሺ አደርጋለሁ የሚለው ነገር አስፈላጊ ነው የሚለውን ለይተው እንዲያውቁ ማገዝ ያስፈልጋል። ስለዚህ በተቻለን መጠን ሰውነታቸውን በተመለከተ ሌሎች ሰዎች ያልፈለጉትን እንዲያደርጉ በሚጠይቋቸው ጊዜ አይሆንም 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 ማለትን እንዲናገሩ እንዲለማመዱ ከታች ጀምረን ማገዝ መደገፍ ያስፈልጋል ማለት ነው። ስለዚህ ያንን ውይይት ከልጆች ጋር ማድረግ አለብን። ሶስተኛው ነጥብ እና በጣም አስፈላጊ ብዬ የማስበው ስለ ልጆች ስለ ሰውነት ክፍሎቻቸው ከወላጆቻቸው ጋር ቁጭ ብለው መወያየት ያስፈልጋል። እንዴት አድርጌ ነው እንግዲህ ከልጆቼ ጋር ስለ ሰውነት ክፍላቸው የምነጋገረው የሚል ጥያቄ ሊነሳ ይችላል። የሰውነት ክፍሎቻችንን በሁለት መልኩ ከፍሎ ማየት መመልከት ይቻላል። የመጀመሪያው ክፍል ምናልባት ብዙ ሰዎች የሚያዩት የሰውነት ክፍል አለ፣ ለሁሉም ሰዎች የሚታይ፣ ሁሉም ሰዎች በቀላሉ ሊመለከቱት የሚችሉት ያልተሸፈነ የሰውነት ክፍሎች አሉ። እነሱን ምሳሌ እንዲሰጡ ልጆቻችንን መጠየቅ እንችላለን። ለምሳሌ ልጁ ምን ሊል ይችላል? አይኔ ለምሳሌ ሁሉም ሰው ያየዋል። አፍንጫዬን ሁሉም ሰው ሊያየው ይችላል። ጆሮዬን ሁሉም ሰው ሊያየው ይችላል። ስለዚህ እንደዚህ እንደዚህ እያለን የትኞቹ የሰውነት ክፍሎች ናቸው በጣም ግልጽ የሆኑ፣ ሁሉም ሰው ሊያያቸው የሚችሉት፣ አንዳንዴም በቀላሉ ብዙ ሰዎች ሊነኳቸው የሚችሉት የሚለውን ልጆቹን እንዲረዱ ማድረግ። ሁለተኛው ደግሞ የትኞቹ የሰውነት ክፍሎችስ ናቸው በጣም ሚስጥራዊ የሆኑ፣ ማንም ሰው ሊያያቸው ሊነካቸው የማይችል የሰውነት ክፍሎችም እንዳሉ ልጆች መረዳት መቻል አለባቸው። ምናልባት እነዚህን የሰውነት ክፍሎች እናት ወይ አባት በሚያድጉበት ጊዜ እነሱን ለማሳደግ ሊነኳቸው እንደሚችሉ፣ ከዛ ውጭ ያሉ ሰዎች ግን እናትና አባት ካልፈቀዱ በስተቀር ወደ እነሱ አካላቶች ውስጥ መቅረብ እንደሌለባቸው ማስተማር ያስፈልጋል። ለምሳሌ የጤና ባለሙያም ካልን ጤና ባለሙያ እናትና አባት ባሉበት ሊነካ እንደሚችል፣ ከዛ ውጭ ያለው ግን እነዚህ private የምንላቸው የግል ምስጢራዊ የሚባሉ የሰውነት ክፍሎች፣ special የምንላቸው የሰውነት ክፍሎች ማንም ሰው ሊነካቸው ማንም ሰው ሊያያቸው የሚገባ እንዳልሆኑ ማስረዳት ያስፈልጋል። እንዲያውም አሁን screen ኑ ላይ እንደምታዩት የአንድን ሰው የሰውነት ክፍል በሙሉ እናስቀምጥና እስቲ የትኞቹ ናቸው ማንም ሰው የሚያያቸው ክፍሎች፣ የትኞቹ ናቸው ሚስጥራዊ የሆኑ ተሸፍነው የሚቆዩ፣ ከአንተ በስተቀር ሊያያቸው ሊነካቸው የማይችሉ የማይቻላቸው ክፍሎች እነማን ናቸው ብለው ልጁ እንዲለይ መጠየቅ ያስፈልጋል። እዚህ የምታዩትን screen ኑ ላይ የምታዩትን ስዕል ቁጭ አድርገን ከልጆቻችን ጋር መወያየት፣ okay አይኔ፣ አፍንጫዬ እያለ እንዲወርድ፣ ከዛ በኋላ ልጅ ለይቶ እንዲያውቅ፣ okay እነዚህ ሶስት part ኦች፣ እነዚህ ሶስት ክፍሎች በጣም አስፈላጊ፣ እኔ ብቻ የማያቸው፣ እኔ ብቻ የምነካቸው፣ ማንም ሰው ሊያያቸው የማይችሉ special የሆኑ፣ የሚያሳፍሩ ነገር ስለሆኑ አይደለም፣ ወይንም በጣም shame ያለባቸው ሰውነት ክፍሎች ስለሆኑ አይደለም፣ ግን ደግሞ በጣም special እና ለ special purpose፣ ለተለየ ዓላማ፣ ለተለየ ጎል የተቀመጡ ክፍሎች ናቸው ብለው እንዲለዩ ማድረግ ያስፈልጋል። ስለዚህ ልጆቻችን ምን ያውቃሉ ማለት ነው? የትኛው ክፍል ግልጽ የሆኑ፣ የትኛው ክፍል በቀላሉ መታየት እንደሚችል፣ የትኞቹ ክፍሎቹ ግን ምስጢራዊ እንደሆኑ፣ በጣም በተለየ ሁኔታ የምንጠብቃቸው እንደሆኑ እንዲለዩ ማድረግ ያስፈልጋል።
አራተኛው ነጥብ በወላጆች እና በልጆች መካከል ያለውን ግንኙነት ጤነኛ ማድረግ ነው። ጤነኛ ግንኙነት ሲኖር በወላጆች እና በልጆች መካከል ያለው ግንኙነት ጤነኛ፣ መተሳሰብ፣ መረዳዳት ላይ፣ ፍራቻ ላይ ያልተመሰረተ ሲሆን ልጆቹ ውሏቸውን፣ ልጆቹ ያለፉበትን የህይወት ልምድ፣ የቀን ውሏቸውን መጥተው ለወላጆቻቸው ማካፈል ይጀምራሉ። ግንኙነቱ ግን ፍራቻ ላይ የተመሰረተ ከሆነ ወደ ወላጆቻቸው ቀርበው የሚሰማቸውን ለመናገር የሚቸገሩ ልጆች ይሆናሉ። ስለዚህ እንደ ወላጅም ከታች ጀምረን ልንሰራው የሚያስፈልገው በእኔና በልጄ መካከል ጤነኛ የሆነ መስተጋብር እንዲኖር እየሰራሁ ነው ወይ የሚለው ነው ማለት ነው። ልጄ እኔ ጋር መጥቶ በሚያወራበት ጊዜ የፍራቻ ስሜት፣ የመሳቀቅ ስሜት ሳይሰማው እንደታቀፈ፣ እንደተከለለ፣ እንደተንከባከብኩት ተሰምቶት ያለውን ውሎ ሊነግረኝ የሚችልበትን መስተጋብር ፈጥሬያለሁ ወይስ አልፈጠርኩም የሚለውን እንግዲህ መለስ ብሎ ማየት ነው። ስለዚህ በልጆች እና በወላጆች መካከል ያለው ግንኙነት ጤነኛ በሚሆንበት ጊዜ ልጆቹ የሚያጋጥማቸውን ቅድም የጠቀስናቸውን private ብለን ያስቀመጥናቸውን part ኦች ሌሎች ሰዎች በሚነኩበት ጊዜ፣ ለመንካት ሲያስቡ፣ ለመንካት ሲሞክሩም እንኳን ልጆቹ መጥተው መናገር ይችላሉ። ግንኙነታችን ግን በቁጣ ላይ የተመሰረተ ከሆነ፣ ግንኙነታችን በፍራቻ ላይ የተመሰረተ ከሆነ፣ ግንኙነታችን እነሱን በመውቀስ ላይ የተመሰረተ ከሆነ፣ ግንኙነታችን እነሱን በመሳደብ ላይ የተመሰረተ ከሆነ ሌላ ተጨማሪ ስድብና ወቀሳ ስለማይፈልጉ ሁሉን ነገር በሚስጥር መልኩ ይዙታል ማለት ነው። አምስተኛው ነጥብ በልጆች እንዲረዷቸው ማድረግ ያለበት ስለ ሰውነት ንክኪ ከፍለን ማሳየት መቻል አለብን። ምሳሌ ጥሩ የሆነ መልካም የሆነ ንክኪ አለ። መልካም የሆነ ንክኪ ማለት አንድ ሰው መጥቶ እንደዚህ በጀርባቸውን አስተማሪያቸው መጥቶ ጎበዝ ጎበዝ ቢላቸው፣ ለምሳሌ እናት ነው ብታቅፋቸው፣ አባት ቢያቅፋቸው፣ hug ቢያደርጋቸው፣ ከወንድማቸው ጋር ያለ hug መደራረግ፣ እነዚህ ሁሉ መልካም የሆኑ ንክኪዎች ናቸው፣ መልካም ስሜት የሚፈጥሩ። ስለዚህ ልጆች መልካም የሆኑ ንክኪዎች እንዳሉ እንዲያውቁ ማድረግ፣ ንክኪዎችን በሶስት ከፍሎ ለልጆች ማስረዳት። ለምሳሌ እስቲ መልካም ንክኪ ሲባል ምን ማለት ይመስልሃል እያሉ መነጋገር። መልካም ንክኪዎች ብዙ ጊዜ ጥሩ ስሜት ነው ያላቸው፣ ምን አይነት ይመስለዋል ብለን ልጁ list down እንዲያደርጋቸው ማገዝ እንችላለን። ሁለተኛው ንክኪ ደግሞ መጥፎ ንክኪ እንለዋለን። ይሄ መጥፎ ንክኪ ብዙ ጊዜ የሚያሳምም፣ ጥሩ ያልሆነ ስሜት የሚያሰማ ሊሆን ይችላል። መገረፍ፣ መቆንጠጥ፣ ህመም ያለባቸው ነገሮች በሙሉ መጥፎ ንክኪዎች ብለን ሁለተኛ group ውስጥ ማስቀመጥ እንችላለን። ሶስተኛው እና አሁንም በጥናት በጣም የተመሰረተ ያለው መጥፎና ጥሩ ብሎ በሁለት ብቻ ከመክፈል ይልቅ ሶስተኛውን ደግሞ ሚስጥራዊ ንክኪ ብለን መክፈሉ የተሻለ ነው የሚሉ ጥናቶች ናቸው አሁን በብዛት እየታዩ ያሉት። ሚስጥራዊ ንክኪ ሲባል special የምንላቸውን ቦታ ምስጢራዊ ብለው የለያቸው ቦታዎች ላይ የሚደረግን ማንኛውም ንክኪ ሚስጥራዊ ንክኪ ተብሎ ይጠራል። ልጆች እነዚህ ምስጢራዊ ንክኪዎች በሚኖሩበት ጊዜ ያላቸው አማራጭ አንድና አንድ ብቻ መሆኑን እንዲረዱ እንዲያውቁ ማድረግ። ለምሳሌ ለወላጅ መናገር፣ ለአባት መናገር፣ ለእናት መናገር፣ ወዲያውኑ በተፈጠረበት ጊዜ በተፈጠረበት ሰዓት ብዙ ሳይቆዩ ሳይውሉ ለወላጆቻቸው መናገር የግድ አስፈላጊ እንደሆነም አብረን ማስረዳት አለብን ማለት ነው። ስለዚህ ሶስት አይነት ንክኪዎች እንዳሉ ከሶስቱ ንክኪዎች ይሄ ምስጢራዊ የሚባለው ንክኪ በጣም ወዲያውኑ መነገር ወዲያውኑ address መደረግ እንዳለበት እናት አባት ማወቅ አለባቸው የግድ ነው ብለን አስርጸን ልጆቹ እንዲያውቋቸው ማድረግ አለብን ማለት ነው። ስለዚህ ማንም ሰው እየመጣ እንደዚህ ሲነካቸው የትኛውም መልካም ነው፣ የትኛውስ መልካም ያልሆነ ነው፣ የትኛውስ ደግሞ ሚስጥራዊ ነው። ሚስጥራዊ የተባለው እንግዲህ ከተደረጉ እነዛ ንክኪዎች ከተደረጉ ልጆቹ እንዳይናገሩ ሁላ ስለሚያስፈራሯቸው ነው ማለት ነው። እነዚህ ነገሮች እንዳትናገሩ ብሎ ስለሚያስፈራሯቸው ነው ሚስጥራዊ ንክኪ ተብሎ የሚጠቀሱት። ስለዚህ ልጆች እነዚህ ነገሮች እንዲያውቋቸው፣ ንክኪዎቹን እንዲያውቋቸው፣ እነዚህ ሶስቱ ንክኪዎችንም በተመለከተ ከልጆቹ ጋራ ተደጋጋሚ የሆኑ ውይይት ማድረግ አስፈላጊ ነው። ምናልባት ስድስተኛው ነጥብ በጠቅሰው ነጥብ ምንድን ነው? ልጆች ለእነዚህ ጉዳዮች ከልጅነታቸው ጀምሮ እያወቁ እንዲያድጉ ማድረግም ያስፈልጋል። አሁን እድሜያቸው 15፣ 16 ሲደርስ አይደለም እነዚህን ውይይቶች የምናደርገው፣ ከታች ጀምሮ። እንዲያውም ጥናቶች የሚያሳዩት ከ3 ዓመት፣ even አንዳንዴም ከ2 ዓመት ጀምሮ እነዚህ ውይይቶች ልጆች ከታች ጀምሮ እንዲያዳብሯቸው ማድረግ ያስፈልጋል። ከታች ጀምሮ የዳበሩ ነገሮችን ይዞ ለማቆየት ያስችላል። ውስጥም ለማስረጽ እድል ይሰጣል። ከኛ እድሉ ካመለጠን ግን ሌሎች ሰዎች እነሱ በገባቸው በተረዳቸው መንገድ ያንን መልእክት ያስተላልፋሉ። እንዲያውም አንዳንዴ በመልካም ጎኑ ሙላ ሊነግሯቸው ይችላሉ ንክኪዎቹ እንዴት አስፈላጊ እንደሆኑ። ስለዚህ ቤት ውስጥ እያሉ ከታች ጀምሮ ልጆች መልካም ንክኪ ምን አይነት ነው፣ መጥፎ ንክኪ ምን አይነት ነው፣ ሚስጥራዊ ንክኪ ምን አይነት ነው ብሎ በደንብ አድርጎ ለይቶ ማስረዳት፣ ከዛም ደግሞ የሰውነት ክፍሎቻቸውን በሁለት ከፍለን ማሳየት፣ የትኛው አካላት ናቸው የሚታዩ፣ ብዙ ሰዎች የሚያዩቸው፣ የትኞቹ አካላት ናቸው ሚስጥራዊ የሆኑ፣ የተለዩ፣ በተለየ ዓላማ የምንጠቀምባቸው እና ሁልጊዜ ተሸፍነው መቆየት ያለባቸው፣ ማንም ሊነካቸው የማይገባ እናትና አባት ውጪ። አሁን ከእናትና ከአባት ውጭ ስለ በደንብ አድርጋችሁ እንድትሰሙኝም እፈልጋለሁ። ለማስፈራራትም አይደለም። 80% አካባቢ የሚሆነው ልጆች ላይ የሚደርሰው የወሲብ ትንኮሳ የሚከናወነው ልጆቹ በሚያውቁት በሚያምኑት የቤተሰብ አካል ነው። ስለዚህ በቅርብ የሆነ ሰው ነው ማለት ነው ጉዳቱን የሚያደርሰው። ስለዚህ እነዚህ private የምንላቸውን part ኦች ማንም ሊነካቸው እንደማይገባ በደንብ አድርገን አስጠንቅቀን መናገር መቻል አለብን። ከእናት ከአባት ውጭ ማንም ሊነካቸው እንደማይገባ፣ ምናልባት ወንድም ካለ ያንን የሚያደርግ ከሆነ እሱንም ሁላ በደንብ አድርጎ መናገር ያስፈልጋል። እነዚህ በሽፍን አድርጎ ሁሉም ቤተሰቦች ይነካሉ ማለት በራሱ አደጋ ስላለው ማለት ነው። አይሆንም የሚለውንም ነገር እንዲለማመዱ ማድረግ፣ የራሳቸው ሰውነት ኃላፊ፣ ገዢ፣ መሪ ራሳቸው እንዲሆኑ አስጠንቅቆ መነጋገር፣ ይህንን ውይይት ማከናወን በጣም ያስፈልጋል። አድማጫችን I think ካነሳኋቸው ነጥቦች ጠቃሚ መረጃዎችን እንዳገኘች ተስፋ አድርጋለሁኝ። እንግዲህ ውይይቱ ደግሞ እንዴት እንደሆነ ትነግረናለች ብዬ ተስፋ አድርጋለሁ። ግን ደግሞ ሁላችንም እንደምናስበው ይሄንን conversation ማድረግ ትንሽ ከበድ የሚል uncomfortable የሚያደርግም ነው። ግን ደግሞ እንደ ወላጅ የግድ ማድረግ ያለብን conversation ነው። ከሆነ በኋላ ከመቆጨት I think ኃላፊነታችንን እንደ ወላጅ መወጣት አስፈላጊ ነው ለማለት ነው። በዚህ ጉዳይ ላይ ያለኝን ነጥቦች ጨርሻለሁ። በሌሎች ጉዳዮች ላይ እመለሳለሁኝ በዚሁ በ YouTube account ኣችን። ይህንን መረጃ፣ ይህንን ቪዲዮ ለብዙ ሰዎች አዳርሱ፣ ይድረሳቸው፣ ይወቁ፣ ይማሩ፣ ልጆቻቸውንም አግባብ ባለው መንገድ ያሳድጉ። የሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሰላም ቆዩን። ሰላም ሰላም ያገናኘን። ቻው።